በሽታን አስቀድሞ መከላከል ለጤናማ እንስሳት ገንዘብ ለመቆጠብና ቤተሰብዎን ለመጠበቅ ከሁሉ የተሻለ መንገድ መሆኑን ያውቃሉ? እኛ ይህንን የእርባታ ጣቢያዎች ስነ ህይወት ደህንነት biosecurity ብለን እንጠራዋለን።
የእርባታ ጣቢያዎችን የስነ ህይወት ደህንነት መጠበቅና የእንስሳት በሽታና ንጽህናን መቆጣጠር በበሽታው ከተያዙ እንስሳት ጋር ንክኪ በማድረግና የተበከለ የእንስሳት ተዋጽኦ ምግብ በመብላት ከሚተላለፉ በርካታ በሽታዎች የመያዝ አደጋውን ይቀንሳል። ብሎም ወደ ሌሎች እንስሳቶች በሽታው እንዳይተላለፍም ይረዳል።
ኮሮናን ለመከላከል ጥሩ የግል ንጽህናና የእጅ መታጠብ አስፈላጊ እንደሆነ ሁሉም የእርባታ ጣቢያዎችን የስነ ህይወት ደህንነት መጠበቅ በሽታ ወደ እርባታ ጣቢያዎች ውስጥ እንዳይገባም ሆነ ወደ ውጭ እንዳይወጣ ለማድረግና ይህም ሊያስከትል የሚችለውን ማህበራዊ፣ ኢኮኖሚያዊና የጤና ቀውስ ለመከላከል ያግዛል። ከእንስሳት የሚተላለፉ በሽታዎችን ስርጭት ለመቀነስ የእንስሳት ማቆያ ቦታዎችን ወይም አጥር፣ በረትና የመገልገያ ቁሳቁሶችን ንጽህና ይጠብቁ።
ማንኛውም ነገር ሰው፣ እንስሳት፣ መኖ፣ ውሃ፣ ወፎች፣ መኪናዎችን የመሳሰሉት ወደ እርባታ ጣቢያ ወይም የእንስሳት ማቆያ ቦታዎች ከመግባታቸውም ሆነ ከመውጣታቸው በፊት የሚያስፈልገውን ጥንቃቄና ንጽህና እንዲጠብቁ ያድርጉ። እንዲሁም አዳዲስ እንስሳትን ለጊዜው ለይተው ያቆዩ። በተጨማሪም መኖን በንጹህና ደረቅ ቦታ በማስቀመጥ፣ ተባዮችን በመቆጣጠርና ንጹህ ውሃ በማቅረብ እንስሳቱን ጤናማ እንዲሆኑና ቤተሰቦ ከእንስሳት በሚተላለፉ በሽታዎች እንዳይያዙ ያግዛል።
ስለ እንስሳት በሽታና ንጽህና መቆጣጠሪያ ዘዴዎች የበለጠ ለማወቅ በአካባቢያችሁ ያሉትን የእንስሳት ጤና ባለሙያዎችንና የልማት ጣቢያ ሰራተኞችን ያማክሩ።
ያስተውሉ፣ እንስሳት ወደ ሰዎች የሚተላለፉ በሽታዎችን ይይዛሉ። የባለሙያ ምክር በመስማት የራስዎን፣ የቤተሰቦንና የእንስሳቶን ጤና ይጠብቁ።
ይህንን መልእክት ያቀረበላችሁ የግብርና እድገት ፕሮግራም አቅም ልማት አመቻች ፕሮጀክት ከግብርና ሚኒስቴር ጋር በመቀናጀት ነው።